የካሳ ዘመን፣ የክብር ዘመን፣ የሞገስ ዘመን አለ ከፊቴ፣ አለ ከፊቴ። ልውጣ ልውረሰው ወግድ ጠላቴ፣ ዞር በል ጠላቴ። የበቀል ቅባት ስላረፈብኝ ኪዳን ፈርሷል ዳግም ላትገዛኝ። የበቀል ቅባት ስላረፈብኝ ኪዳን ፈርሷል ዳግም ላትገዛኝ። እንዳልሰማ ያንተን ስብከት፣ ውሸታም ነህ የውሸት አባት። ፈጣሪዬን ለእኔ ልታማ ብዙ ሞከርክ መች ልታቅማማ። እኔስ የማውቀው ይሄን ነው፣ እግዚአብሔር ለእኔ መልካም ነው። እኔስ የማውቀው ይሄን ነው፣ ኢየሱስ ለእኔ ደግ ነው። ክብር ይሁን ለስሙ፣ ሰማይ ምድር ይስሙ፣ እልልታም ይግባ ለሱ ነውና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አባት እግዚአብሔር አምላካችን ሆይ፣ ለአዲስ ዓመትና ለታላቁ ኢትዮጵያ የእድገት ጅማሬ ለሆነው ለአባይ ግድብ ምርቃት ስላደረስከንና ይህንን የአንተን ጉብኝት እንድናይ መልካም ፈቃድ ስለሆነ ክብር፣ ምስጋና፣ ስግደትም ለአንተ ይሁን። ለአማልክት ሁሉ አምላክ፣ ለጌቶች ሁሉ ጌታ ለእግዚአብሔር ምስጋና ይሁን። ቀንና ሌሊት በምስጋናና በተስፋ ልባችንን ወደ አንተ እንድናነሳ ስለምትረዳን የእስራኤል ቅዱስ አምላክ ሆይ ስምህን እንባርካለን። የሰማይና የምድር ፈጣሪ፣ የሁሉ ነገር ጀማሪ፣ ለሕይወታችን መሪና ጌታ ለአንተ ብቻ ክብር እንሰጣለን። በሰላም፣ በፍቅር፣ አንድነትና በመግባባት መንፈስ አዲሱን ዓመት በድል ስለምንገባ እናመሰግንሃለን። የአገራችን የሕዝባችንና የዕድል ፈንታችን ውሳኔ ሁሉ በአንተ ስለምጸና በምስጋና በተሞላ ልብ ወደ አንተ እንቀርባለን። አቤቱ፣ በምድራችን እየሆነ ስላለው መልካም ነገር ሁሉ እናመሰግንሃለን። ሊነጋጋ ሲል እጅግ ይጨልማልና የአንተን ጉብኝት የማይወድ ሁሉ እየተዋጋን ስለሆነ የሰራዊት ጌታ እግዚአብሔር አንተው ተዋጋልን። ከሁሉ በፊት ስለሰጠን ሕይወት፣ ለሕዝባችን ሁሉ ስላደልከው ትዕግስትና ጽናት፣ ኃይልና ለችግር ሁሉ አልበገር ባይነት፣ ስለ አገራችን መልካም እምነትና ስለ መልካሙ ባህላችን ሁሉ እናመሰግንሃለን። ቅዱስ ስምህን እንባርካለን። ከፍ ከፍ በል፣ ተመስገን። ባለፉት ዓመታት ሁሉ ጌታ ሆይ ከከባድ ጭንቀት፣ ግጭት፣ ተፈጥሯዊ አደጋና ከውስጥና ከውጭ የተባበረ ጠላት ቢኖርም ኢትዮጵያን አንተ እንደማትፈርስ አድርገህ ስለሰራሃትና ከውድቀቷም አንስተሃልና ለዘላለም ስምህ የተባረከ ይሁን። ይመስገን ጌታ ይመስገን፣ ይመስገን ኢየሱስ ይመስገን፣ ለዚህ ሁሉ ያደረስከን። እንደ ጠላት ሐሳብ ቢሆን እስከ ዛሬ ባልቆምን፣ ግን ኢየሱስ ፈቀደና በድል ቆምን እንደገና እያልን መዘመር ሆኖልናልና እግዚአብሔር ሆይ ስምህ ከፍ ከፍ በል። ሌሎች ውድቀታችንን ሲመኙ አንተ ግን በጽናት አቆምከን። ክብር ይሁንልህ። መንገዳችንን ሁሉ አድካሚና ተስፋ አስቆራጭ ቢሆንም አንተ ግን ችሎታና ብቃታችን፣ ትዕግስትና አንድነታችን፣ አቅምና ጉልበታችን ስለሆንክልን፣ ስለሰጠህን ሰማያዊ ማስተዋልና ጥበብ ኢትዮጵያ ዛሬም እጆቿን አንስታ ታመሰግንሃለች። አዲሱን ዓመት በዚህ መንፈስ እንድንቀበል፣ በዚህ ደስታ እንድንቀበል፣ በዚህ ተስፋ እንድንገባ ስላደረግክ አቤቱ ተመስገን፣ ክበር፣ ከፍ ከፍ በል። አባታችን እግዚአብሔር ሆይ፣ በዘንድሮ ዓመት ደግሞ በተለይ ባለንበት ወቅት ታላቁን የኢትዮጵያ ህዳሴ ግድብ ስናስመርቅ ልዩ ምስጋናን ይዘን ወደ ዙፋን እንቀርባለን። የ14 ዓመት ጉዞ ነው። ጌታ ሆይ፣ በእነዚህ 14ቱ ዓመታት ውስጥ ያሳለፍነው ውጣ ውረድ፣ ተግዳሮት፣ አቤት ልብን የሚያወርድ ስንት ነገር፣ በዚህ ሁሉ የአንተ እጅ ደገፈችን። እግዚአብሔር በጎኔ ሆኖ አበረታኝ እንዳለ ዳዊት አንተ አበረታህን። ይህን የትንሣኤያችንን ፕሮጀክት ለትውልድና በዓመታት ህልም፣ ምኞትና ጸሎት፣ ልፋት፣ ረሃብና ጥማት ብሎም የብዙዎች ሕይወት መስዋዕትነት የተሰራ፣ መጠን የለሽ መሰናክሎችን ያለፈ፣ ዛቻና ሸፍጦችን ያሳፈረልን፣ በእኛ ጉልበት ሳይሆን በአንተ ረድኤት ለፍጻሜ የደረሰ ስለሆነ ክብሩን ሁሉ ጠቅልለን ለአንተ እንሰጣለን። አቤቱ ተመስገን፣ ከፍ ከፍ በል። ከሀገር ውጭ የፖለቲካ ክፋት የተጠነሰሰበት፣ ከኢኮኖሚና የፋይናንስ ማዕቀብና ጫና የበዛበት፣ የውስጥና የውጭ የክፋት ኃይላት ምክራቸው የከሸፈበት፣ የአካባቢ የተፈጥሮ ችግሮችና የአሉባልታ ወሬዎች የተዛነፉበት፣ ጠላቶቻችን ያለ የሌለ ኃይላቸውን የተጠቀሙበት ግን ደግሞ ያፈሩበትም ስለሆነ፣ ለዚህ ሁሉ በማዕበል ውስጥ መንገድ ያለ አምላክ ኢትዮጵያን በድል አሻግረህ ለዚህ ስላደረስከን አቤቱ እናመሰግንሃለን። ብዙዎቻችን በዚህም ሆነ በተመሳሳይ ችግር ምክንያት ወደ አንተ ጮኸን ነበር። በዚህም በጸሎት ሐሳብ ደግሞ ብዙ ጊዜ ወደ አንተ ቀርበን ነበር። አንተ ረዳኸን፣ ጸሎታችንን ሰማህ፣ ተመስገን። ጌታ አምላካችን ሆይ፣ በርካታ መሰናክሎችን ስላሻገርከን፣ የመሪዎቻችንንና የሕዝባችንን የኢንጂነሮቻችንንና የባለሙያዎቻችንን ልቦና በጥበብና በማስተዋል ስለመራህ፣ አይዟችሁ ስላልከን፣ ስለደገፍከን እናመሰግንሃለን። ለእጅ ባለሙያዎቻችን፣ ለሳይንቲስቶቻችን እና ለሰራተኞቻችን በዚህ እልህ አስጨራሽ ስራ ኃይል ጉልበት ስለሰጠህ ተመስገን። ጌታ ሆይ፣ ይህ በአፍሪካ ግዙፍ ግድብ እንደ ኃይል ምንጭ ብቻ አይደለም። ነገር ግን ኢትዮጵያውያን ባለችን በትንሹ አቅማችንና አንተን ይዘን በአንድነት ምን ማድረግ እንደምንችል የሚያሳይ ታላቅ ምልክት እንደሆነ ስላሳየኸን ልዑል ሆይ ስምህ ብሩክ ይሁን። እግዚአብሔር ሆይ፣ አንተን ይዘን በእምነት፣ በመስዋዕትነትና በአንድነት ከፍተኛዎቹን ተራሮች ጭምር ማንቀሳቀስ እንደምንችል ምስክሮች ስላደረግከን እናመሰግንሃለን። የህዳሴ ግድብ መብራት በኢትዮጵያ ጨለማ ብቻ የሚያበራ ብርሃን ሳይሆን በአፍሪካ ሙሉ የሚያበራ ከአንተ የተሰጠ የእምነትና የተስፋ የፍቅርም መብራት እንዲሆን በእምነት እንለምንሃለን። የጨለማ፣ የባርነት፣ የድህነት ግዞትና ኑሮ በትንሣኤው ጉልበት የተነቀለ ይሁን። ከህዝባችን ለብዙ ዘመናት የፈርዖን እርኩስ መንፈስ ባርነት ጭኖብን ያሰቃየንን ሁሉ ቀንበሩን ከኛ ትከሻ ስለሰበርክ ተመስገን። በዚህ ግድብ ይሁን በየትኛውም በአገራችን ላይ በሚሰሩት መልካም ስራዎች ሁሉ ላይ የአምላካችንን ጥበቃ አባት ሆይ እንለምናለን። በክፉ የሚነሳብንን ሁሉ እግዚአብሔር አምላክ ሆይ አንተው ገስጽልን። ወገኖቼ ቅዱሳን፣ ይህ የህዳሴ እንቅስቃሴ በመልካም ስራ ላይ እንዲቀጥል በእምነት እንጸልይ። በአገራችን አንድነትና መተባበር ይብዛልን። የፍቅር ጌታ ልቦናዎቻችንን ከጥላቻና ከግጭት ወደ መተባበርና ሰላም ይመልስልን። ከመጀመሪያ ከመሰረት ቁፋሮ እስከ ማጠናቀቂያ በእያንዳንዱ ደረጃ የአንተ አብሮነት ስላልተለየን ስምህ የተባረከ ይሁን። ለመሪዎቻችን ጥበብ፣ ለህዝባችን ተስፋን፣ ትዕግስትንና ጽናትን ሰጠህ። የተዘጉትን የበረከት በሮች ከፈትክልን። በአገር ቤትና ከአገር ውጭ በሚኖሩት ኢትዮጵያውያን ማህበረሰብ በአንድነት ለእድገት እንድንነሳሳ፣ መንግስት ደግሞ በአንድነት መድረክ ከፍተኛ ሚና እንዲጫወት እድል ስለሰጠኸው አቤቱ እናመሰግንሃለን።
አንድ ስንሆን በሰው አቅም በብዙዎች ያልተቻለውን ማድረግ እንደምንችል ስላሳየኸን ስላረጋገጥክልን አቤቱ ስምህ ከፍ ከፍ በል። አባይን ለሁሉም ሕዝቦች የተባረከ የልማት ወንዝ እንዲያደርግልን በእምነት እንጸልይ። እናንተ ድሃ ሆናችሁ እኛ ብቻ እንበልጽግ የሚሉትን የፈርዖንን መናፍስት በሰራዊት ጌታ ስም ገሰጽናቸው። ለዘላለም የተገሰጹ ይሁኑ። ተባብሮ የመልማት ዘመን ጌታ ያምጣልን። እስራኤልን ጩኸታቸውን ሰምቼ ከሰማይ ወረድኩ ያለው ጌታ ዛሬም የእኛን ጩኸት ሰምቶ ከሰማይ ይውረድልን፣ ያግዘን፣ ይምራን። እግዚአብሔር የምእመናን ሁሉ አምላክ ስለሆነ እግዚአብሔር እኛንም አገራችንን ያለምልመን። ልዑል ጌታ እግዚአብሔር ሆይ በአገራችን እየጀመረ ያለውን የእድገት ጅማሬ ባርክልን። የግብርናን ውጤቶች በ100ና በ60 እጥፍ ማፍራት እንዲችሉ አንተው ባርክልን። የሰራተኞቻችን የስራ ውጤት ሁሉ የተባረከ ይሁንልን። ወጣቶቻችንን ለወደፊት የተሻለ ኑሮ እንዲኖሩ ዛሬ በትምህርትና በስራም ባህል በጥሩ ዜግነት አሳድጋቸው። ኢኮኖሚያችንን በፍትህና በቋሚነት ለሕዝባችን የሚጠቅም እንዲሆን በኢየሱስ ስም ባርክን። አዳዲስ ግኝቶችን ሁሉ ጌታ ሆይ አንተው ባርክልን። ትምህርትን አጠናክርልን። በሀገራችን ሁሉ ክልልና ዜጋ የሚዳረስ በጎ ስጦታና እድል ጌታ ሆይ አንተው አምጣልን። እግዚአብሔር ኢትዮጵያን አሰባት እኮ ጎበኛትም ብለው አፍሪካውያንና ሌሎችም ሁሉ የሚነሳሱበት መልካም ዘመን ይምጣልን። ጌታ በዚህ አዲስ ዓመት ኢትዮጵያን በረጅምና ዘላቂ ከአንተ በሆነ ሰላም ባርካት። የጦርነትና የሐዘን ምዕራፎች በኢየሱስ ስም የተዘጉ ይሁኑ። የጠመንጃ ድምፅ ጸጥ ይበል። ጉዳታችንን አንተው ጌታ ሆይ ጠግንልን፣ ቁስላችንን ፈውስልን። የዋይታና የለቅሶ የምሬትና የሐዘን ዕድሜያችንን አንተው አስረሳልን። የፖለቲካ የማህበረሰብና የመንፈሳዊ ጉዳት ሁሉ የሚካስበት ዘመን ከአንተ ዘንድ ብቻ ይምጣልን። ፍቅር በጥላቻ ይሸነፍ። ፍትህ ከምሕረት ጋር እጅ ለእጅ አብሮ የሚሄድ ይሁንልን። ወጣቶቻችን በስራና በራዕይ አንተው ባርክልን። በስራችን ሁሉ አንተው እርዳን፣ ረድተህም ደግሞ አስፈጽምልን። አርሶ አደሮቻችንን በዝናብና በምርት በጥሩ አየር አንተው ባርክልን። ቤተ ክርስቲያናችንና መስጊዶቻችንን በእምነት በአንድነት በእውነት በክርስቶስ ኢየሱስ ባርክልን። እያንዳንዱን ቤተሰብ በሰላምና በፍቅር በአንድነት በመተባበር መንፈስ ጌታ ሆይ ባርክልን። ጌታ እግዚአብሔር አምላካችን ሆይ በዚህ በአዲሱ ዓመት ኢትዮጵያን በሰላምና በጉብኝት ስለምትባርካት እናመሰግንሃለን። ጥላቻንና ክፋትን በፍቅርና በእርቅ መንፈስ እንድንቋጭ እርዳን። የግጭት ድምፆችን ዝም አሰኝልን። በጥበብ በፍትህና በምህረት የሚመሩ መሪዎቻችንን አንተው ባርካቸው። ሌሎችንም አንተው አስነሳልን። ያሉትንም በዚህ መንፈስ ደግሞ ሙላቸው። አገራችንን ከሰሜን እስከ ደቡብ ከምስራቅም እስከ ምዕራብ ድረስ አንተው ጠብቅልን። በክፉ የሚነሱባትን የጠላት ምክር ሁሉ አንተው አክሽፍልን። ጌታ አምላካችን ሆይ ከሁሉ በላይ በአንድነትና በሰላም በፍቅርም አስተሳስረን። በኢትዮጵያ ብዙ ብሔር ብሔረሰቦች የሚገኙ ቢሆንም በስልጣን ሹክቻ የሚዋጉበት ሳይሆን እንደ አንድ ሕዝብ ለአገር እድገት ተባብረው የሚቆሙበት እንዲሆንልን በእምነት ጸለይን። በጠላት ምክር እርስ በርስ እንዳንፈርስ ጌታ ሆይ እርዳን። የኢትዮጵያ መንፈስ የተነቃቃ በአንተ የሚተማመን እና የሚንቀሳቀስ በዚህ አዲስ የዘመን ምዕራፍ ክፍል ደግሞ እንደ ብርሃን ለብዙዎች እንዲያበራ ጌታ ሆይ በእምነት እንለምንሃለን። በምድሪቱና በሕዝቧ ሁሉ ላይ የበረከት ዝናብ ይዝነብልን። ኢትዮጵያ ከፍ ከፍ ትበል። ልጆቿ በእግዚአብሔር ጉብኝት ያብቡ። የወደፊት ተስፋ የለመለመ ይሁን።
የኢትዮጵያ እጆች ሁል ጊዜ ወደ አንተ የተነሱ ይሁኑ። በሰማያት የምትኖር አባታችን፣ በአንድነት መንፈስ እርስ በርሳችን አስተሳስረን። በተለያዩ ቋንቋዎች መናገራችን የብሔርና የባህል እሴቶቻችንን እንዳይከፋፍሉን በኢየሱስ ስም ከለከልን። እያንዳንዳችን እንደ ወንድሞችና እህቶች ሆነን እንደ አንድ ሕዝብ፣ አንድ አገር፣ በአንድ አምላክ አባት ስር ያለን መሆናችንን ማየት እንድንችል መንፈሳዊ ዓይኖቻችንን ክፈትልን። ወደ አዲሱ ዓመት ስንገባ መንፈሳችንን ከላይ በጸለይንባቸው ሐሳቦች አድስልን። ጉዳታችንን አንተው ጠግንልን። ቁስላችንን ፈውስልን። መንገዳችንን አብራልን። በተከፈተ ልቦና አንተንና ሰዎች ማየት እንድንችል በፍቅር መንፈስ ሙላን። ይህ አዲስ ዓመት ከአንተ ጋር የመስማማት ዓመት እንዲሆንልን፣ ከሰዎች ጋር የመተባበርና ለአገራችን አብረን የምንቆምበት የምንሰራበት ዓመት እንዲሆን፣ በእምነት የምንበረታበት እንዲሆን በኢየሱስ ስም ቀደስነው። በእምነት ወደ አንተ ወደ ቀድሞ ቤታችን መልስልን። አቤቱ ጌታ እግዚአብሔር ሆይ፣ በኢትዮጵያ የጀመርከውን መልካም ስራ ፍጻሜ ማየት ስለሆነልን ክብር ሁሉ ለአንተ ለአምላካችን ይሁን። እኛም በዕድሜ ዘመናችን መልካም ነገር በሀገራችን ሲሆን ስላየን አቤቱ ስምህ ከፍ ይበል። ወገኖቼ፣ ዘወትር እንደ እግዚአብሔር ሕዝብ ስለ ሀገራችን እንድንቃትት፣ እንድንጸልይ በኢየሱስ ስም እለምናችኋለሁ። መልካምና የተባረከ አዲስ ዓመት ይሁንልን። በሰማይና በምድር ሁሉ ገናና በሆነው በኢየሱስ ኃያል ስም ጸለይን። አሜን። በአብ በወልድ በመንፈስ ቅዱስ ስም።
የካሳ ዘመን፣ የክብር ዘመን፣ የሞገስ ዘመን አለ ከፊቴ፣ አለ ከፊቴ። ልውጣ ልውረሰው ወግድ ጠላቴ፣ ዞር በል ጠላቴ። የበቀል ቅባት ስላረፈብኝ ኪዳን ፈርሷል ዳግም ላትገዛኝ። የበቀል ቅባት ስላረፈብኝ ኪዳን ፈርሷል ዳግም ላትገዛኝ። እንዳልሰማ ያንተን ስብከት፣ ውሸታም ነህ የውሸት አባት። ፈጣሪዬን ለእኔ ልታማ ብዙ ሞከርክ መች ልታቅማማ። እኔስ የማውቀው ይሄ ነው፣ እግዚአብሔር ለእኔ መልካም ነው። እኔስ የማውቀው ይሄ ነው፣ ኢየሱስ ለእኔ ደግ ነው። ክብር ይሁን ለስሙ፣ ሰማይ ምድር ይስሙ፣ እልልታውን